ሰላም ጤና ስጥልኝ፣ እንደምን ሰነበታችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። ለዛሬ ማሳያችሁ የጾም ቦምቦሊኖ አሰራር እንዴት እንደሰራሁት ነው። ለየት ያለ ነው። ከዚህ በፊት post አድርጌው ኢንስታግራም ላይ ተጠይቄ ነበረ። እንዳዘገየሁት ይገባኛል፣ ግን ለዛሬ ready አድርጌዋለሁኝ። ወደ አሰራሩ ከመሄዳችን በፊት አዲስ ከሆናችሁ ለዚህ ቻናል እንኳን ወደዚህ ቻናል በሰላም መጣችሁ። ለነባሮችም ስለምትከታተሉኝ በጣም አመሰግናለሁ። አሁን እንግዲህ ወደ አሰራሩ ልውሰዳችሁ። የተጠቀምኩት 4 ኩባያ የዳቦ ዱቄት ነው፣ unbleached የሆነ። ከ all purpose flour መጠቀም ትችላላችሁ። ተጠቅሜ አውቃለሁ በሱም። እና 1/4 ኩባያ ስኳርና 1 ከግማሽ የሻይ ማንኪያ እርሾ የተጠቀምኩት dry yeast ነው። Instant dry yeast ነው። Activate መደረግ ካለበት እናንተ በውሃና ለሰስ ባለ ውሃና ስኳር አድርጋችሁ ማድረግ አለባችሁ። እንደዛ ካረኩ በኋላ ሁሉንም አብሬ ነፍቻለሁ። ከዛ ውሃን የተጠቀምኩት 1 ሙሉ ኩባያና ከግማሽ ለሰስ ያለ ነው፣ ቀዝቃዛ እንዳይሆን፣ ምክንያቱም እንትኑን እርሾውን ስለሚገልብን አንድ ሙሉ ከግማሽ ለሰስ ያለ ውሃ ነው የማደርገው። ሳቦካ በጣም ላላ አድርጌ ነው ማቦካው። ከለወስኩ በኋላ 1 የሻይ ማንኪያ ጨው ጨምሬያለሁ። አነስ ስለሚለው ከፈለጋችሁ ቀምሳችሁ መጨመር ትችላላችሁ። በመቀጠል nutmeg ነው ያረኩት፣ ካልሆነ መቀየር ትችላላችሁ በ cinnamon። ሌላው ደግሞ ቫኒላ 1 የሻይ ማንኪያ እና 2 የሾርባ ማንኪያ neutral የሆነ ዘይት መጠቀም ትችላላችሁ። እንደዛ ከጨመርኩ በኋላ መተዋለው። ፎጣ ከስር አድርጌበታለሁ ስለሚንሸራተት በጣም ስለሚያስቸግር እና ልክ እንደምታዩት ነው የመታወት። ይህንን እነሱ ሲያደርጉት ስላየው ነው ያገኘሁት። የአረብ ተናጋሪዎች ናቸው፣ አረብኛ ነው የሚያወሩት። አይገባኝም፣ ግን ያው ሲሰሩት ስላየው ነው የሞከርኩት። ከየትኛው ሀገር እንደመጣ ባላቅም፣ ግን በአብዛኛው YouTuber እየተቀባበለ አንድ ሰሞን በጣም ያሳየው ስለነበረ ያኔ ነው የሞከርኩት እና እንደዚህ ነው ሲመቱት ያየሁት። እንደዛው ነው የማደርገው፣ ምክንያቱም ውጤት የመጣልኝ እንደዛ እነሱ እንደሰሩት ስላደረኩት ስለሆነ። እንግዲህ እዩት፣ እንደዚህ ሆኗል። የመታሁት ለ2 ደቂቃ የሚሆን ነው። ብዙ አይመታም፣ ብዙ አይታሽም እና እንደዚህ ላላ ብሎ ከዛ ኩፍ እንዲል በላስቲክ እንዳይደርቅ አድርጌዋለሁ። ከዛ እንደገና ደግሞ ጨርቅ ከላይ አደርግበታለሁ ሞቅ እንዲለው። ከዛ ሞቅ ያለ ቦታ ወደ oven አካባቢ ብታደርጉት ቶሎ ኩፍ ይላላችኋል። እኔ 1 ሰዓት ፈጅቶበታል እና 1 ሰዓት በኋላ እንደዚህ ኩፍ ብሏል። ልልት ብሎ በደንብ በቃ ቂጣ ምንጋግር ነው የሚመስለው እና የሚወጣም አልመሰለኝም ነበር መጀመሪያ ስሞክረው። ከዛ ወዲህ ግን ደጋግሜ የሰራሁት በጣም ልልት ያለ ስለሆነ ዘይት እጄን እየነከርኩኝ ነው ያላቀቅኩት። በቀላሉ ላስቲኩ ላይ ምንም አይኖርም፣ በቀላሉ እንትን ይላል። ከዛ እጃችሁ ላይ አድርጋችሁ ዘይት ወይ ደግሞ ዱቄት ማድረግ ትችላላችሁ። ከላዩ ላይ ነው ያላቀቅኩት እንጂ እንትን አላልኩትም፣ አላሸሁትም ድጋሚ። ከዛ ቁርጥ እያረኩኝ እንደዚህ handle ለማድረግ ትንሽ ያስቸግራል። ምንድነው ያረኩት? ዱቄት እጄ ላይ እያደረኩኝ ነው፣ ወይ ደግሞ ዘይት በጣም አድርጋችሁ ነው። ዘይት ግን ያልፈለኩት በኋላም ስለምጠብስ በዘይት ብዙ ማድረግ አልፈለኩኝም እና ዱቄት እንደዚህ እያረኩኝ ነው ቆራርጬ እኩል ለማድረግ ሞክሬያለሁ። ተለቅ ተለቅ ብሏል፣ ግን በጣም ደግሞ ትልቅም ባታደርጉት ጥሩ ነው። ስጠብሱት መልሶ እንደገና ኩፍ እያለ እየተነፋ ስለሚሄድ በጣም ትልቅ እንዳይሆንባችሁ መጠነኛ medium size የሆነ ነገር ቢሆን ጥሩ ነው እላለሁ። በመቀጠል የማደርገው 2 መጥበሻ ላይ ነው ዘይት የማደርገው። አንደኛው ላይ አንድ 3 የሾርባ ማንኪያ የሚሆን ነው ያደረኩት ትንሹ ላይ። ሁለተኛው ላይ ግን ለመጥበስ የሚበቃኝን ያህል ነው ያደረኩት። ሙሉ አላረገውም። ሙሉ ለሙሉ ቀይ golden ሆኖ ይወጣል። መሀሉና መሀሉን ነጭ እንዲሆን ከፈለጋችሁ፣ ከላይና ከታች ብቻ brown እንዲሆን ከፈለጋችሁ በጣም አትሙሉት ዘይታችሁ። ከዛ እንደምታዩት እንግዲህ ኩፍ አላለም፣ ምንም አላለም። በእጄ በቀላሉ ከፈት ከፈት አድርጌ መጥበሻው ላይ ያደረኩት። በትንሿ ላይ አንድ ብቻ ነች የምትይዘው እና በጣም እሳቱን ቅንስ አድርጌ ቀስ ብሎ እንዲበስል ነው የምፈልገው። ሙሉ ለሙሉ ግን የሚበስለው ትልቁ መጥበሻ ላይ ሳረግ ነው ዘይቱ በደንብ እንትን ይላል እዛ ላይ ስላለ። በኋላ እንደገና ደግሞ እዛኛው ላይ ስናደርገው ነው ከዚህም የበለጠ ኩፍ የሚለው። በጣም ቀላል አሰራር ሆኖ ነው ያገኘሁት። ሁለቴ ሶስቴ ኩፍ ማለት አያስፈልገውም። በዛ ላይ ደግሞ እንደዚህ መዳመጥ የለም፣ እቃ ምናምን ብዙ አያስፈልግም። ልክ እንደምታዩት እንዲህ እጄን እንደዚህ በእጄ ከፈት ከፈት አድርገዋለሁ circle እንዲሆንልኝ፣ ከዛ አስቀምጠዋለሁ። የበፊቶቹ ዶናት በፊት የምሰራበት ግን አድበልብለን እንደገና ደግሞ ዳምጠን ምናምን ብዙ ነገር አድርገን ኩፍ ብሎ እንኳን ስንከተው እንደገና ደግሞ ኩፍ ያለው ሁሉ ወደ ታች ይወርድብኝ ነበርና ይሄኛው ጥሩ ነገር ቦምቦሊኖ አሰራር ቢሆንም ግን ለዶናትም እንደዚህ ብንጠቀም እንችላለን ብዬ አስባለሁ። ያው እንደምታዩት እንደዚህ ቆንጆ ሆኖ፣ በጣም ቆንጆ brown ሆኖ አሪፍ ሳያር ምን ሳይል፣ በዛ ላይ ደግሞ ትልቅ ራሱ በቃ በጣም እንኳን ሊጡን ዝም ብዬ ያረኩትም አይመስልም። በደንብ ኩፍ ያለ ነው የሚመስለው። በጣም ቆንጆ ነው። ሁለተኛው ላይ እዚህኛው ትልቁ ላይ ስትጠብሱ እሳቱን በጣም አታብዙት፣ በጣም አትቀንሱት። ምክንያቱም በጣም ከተቀነሰ ያው ዘይት ብዙ ይይዝብናል። በጣም ደግሞ ከበዛ ከላይ ያርና ከውስጥ ሳይበስል ሊጥ ይሆንብናል። እንግዲህ እንደዚህ እንደምታዩት በጣም ቆንጆ ሆኖ ራሱ ከለሩ ራሱ ብሉኝ ብሉኝ የሚል ነው። አሰራሩም በጣም ቀላል ነው። ኩፍ ብሎ እንደገና ምልስ አይልብንም፣ ጊዜ አይፈጅም። በጣም ቀላል አሰራር ነው። ለልጆችም በ glaze አድርገን በቸኮሌት ወይ ደግሞ በስኳር አድርገን ማድረግ እንችላለን። ከጠበሳችሁ በኋላ ደግሞ በ paper towel ጥቅልል ብታደርጉት ያለውን ከላይ ያለውን ዘይት ያነሳላችኋል። እኔ በትኩሱ ስለቆረጥኩት ነው። ውስጡ ግን እንደምታዩት ዘይት የለውም። በጣም ቆንጆ ሆኖ በስሏል። ትሞክሩታላችሁ ብዬ አስባለሁ። እንግዲህ ለዛሬ ይህንን ነበር ያዘጋጀሁት። አዲስ ከሆናችሁ ለዚህ channel subscribe አድርጋችሁ bell ኧን መጫን አትርሱ። ከወደዳችሁ ደግሞ like አድርጉ፣ ለጓደኞቻችሁም ደግሞ share አድርጉ። እንግዲህ የሚቀጥለው ጊዜ ደግሞ ሌላ ነገር ይዤ እመለሳለሁ። እስከዛው ድረስ ሰላም ቆዩኝ።